ውስጥ አዋቂ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያዳመጣችሁ ነው። የውስጥ አዋቂ ወሬዎቻችን ላይ ነው የምንገኘው። ሶስተኛው የውስጥ አዋቂ ወሬያችን ዮኒ፣
በሐራጅ የሚሸጥ ዕቃ ለማየት የሄዱት አስደንጋጭ ዱብዳ ወረደባቸው የሚል ነው። ሰዎቹ ለማየት የሄዱት ዕቃ ምንድን ነበረ? ምንስ ዱብዳን የወረደባቸው? ግዛቸው።
ምን መሰለህ፣ አቶ ታሪኩ ናግናኑና ወይዘሮ አምሳለች ቲመርጋ በትዳር ዓለም ለአመታት ቆይተው አንድ ልጅ ወልደዋል። ጥንዶቹ ትዳራቸው ብዙም ሊቀጥል ስላልቻለ በፍቺ ትዳራቸው ተቋጭቷል። ከፍቺ በኋላ ግን ቂርቆስ ክፍለ ከተማ ወረዳ 7 ውስጥ ውሃጋን፣ ይቅርታ፣ ኮልፌ ክፍለ ከተማ ወረዳ 7 ውስጥ ውሃጋን ተብሎ በሚጠራው አካባቢ ያለውን ቤታቸውን ከአመታት የፍርድ ቤት ክርክር በኋላ ፍርድ ቤቱ በሐራጅ እንዲሸጥ ይወስናል። በዚህ የፍርድ ቤት ውሳኔ መሰረት የሐራጅ ጨረታው ሐሙስ ዕለት ሰኔ 22 ቀን 2009 ዓ.ም ይከናወን ነበር። እናም ተጫራቾች ከላይ ወተጠቀሰው ቦታ የሚገኘውን ቤት ለመመልከት ወደ ስፍራው ያመራሉ። ፍርድ ቤት ቀደም ብሎ በቤቱ ላይ ሐራጁ እንደሚከናወን ገልጾ ለወረዳውም ለፖሊስ አባላትም በዕለቱ ሐራጁ በሰላም እንዲከናወን የሚመለከታቸውን የሕግ ድጋፍ እንዲሰጡ ትዕዛዝ አዞ ስለነበረ በስፍራው ከተጫራቾች በተጨማሪ ከሐራጁን ከሚጫረቱ በተጨማሪ የሕግ አካላትም ነበሩ። በነገራችን ላይ ይህ ትዳር ከፈቺ በኋላ ወይዘሮ አምሳለችም አቶ ታሪኩም ከየየራሳቸውን ሕይወት መስርተው ሌላ ትዳር ይዘው መኖር ጀምረዋል። በዚህ መሰረትም ተጫራቾችና የሕግ አስከባሪዎች በስፍራው ሲደርሱ ወደ ቤት ሊገቡ ሲሉ ከውስጥ አቶ ታሪኩ ከባለቤታቸው ጋር ስለነበሩ ፖሊሶቹንም ቤቱንም ለማየት የሄዱትንም ሰዎች አላስገባም ይላሉ። ፖሊሶች የፍርድ ቤት ትዕዛዝ እዚህ ቤት ላይ ተለጥፏል፣ እኛም ሕጋዊ ሰዎች ነን፣ አስገብተው በሰላም እንዲከናወን ሲሉ ያግባቧቸዋል። እሳቸው ግን በፍጹም አሻፈረኝ ይላሉ። የዚህ ጊዜ የሕግ አስከባሪዎቹ እሳቸውን ይዘው ወደ ሕግ ቦታ መሄድ ይጀምራሉ። ጉዞ እንደቀጠሉ መሀል ላይ ሀሳባቸውን ይቀይራሉ። በስፍራው እንደነበሩ የዓይን እማኞች ገለጻ ማለት ነው። የዚህን ጊዜ የሕግ አስከባሪዎቹ እሺ ይሉና ይመልሷቸዋል። ሀሳባቸውን የቀየሩበት ግን አንድ ነገር ነበረ። እኔ የቀድሞ ባለቤቴን ከስሻታለሁ፣ የፍርድ ቤት መጥሪያ ወረቀት አለኝ። እርሱን ላስፈርማት ብፈልጋት ላገኛት አልቻልኩም። በዚህ አጋጣሚ እሷም እዚህ ያለች፣ ስለዚህ እንድትፈርምልኝ አድርጉ፣ ከዛ ቤቱን ገብቶ እንዲታይ አደርጋለሁ ሲል ይህን ሀሳብ ያቀርባሉ። ፖሊሶቹም እሺ ይሉና ይህንን ሀሳብ ይዘው ወይዘሮ አምሳለችን ለዚህ ጉዳይ ብላ እዛው ነበሩ በነግሯቸው ወደ ቤት እንዲገቡ ይደረጋል። ቤት ከገቡ በኋላ ወረቀቱ ይመጣል ተብሎ ሲጠበቅ አቶ ታሪኩ ጎናቸው ላይ ደብቀውት የነበረውን ስለት ያወጡና ይላሉ በስፍራው የነበሩ የዓይን እማኞች ወይዘሮዋ ላይ አንገታቸው ላይ ለመሰካት ሲሉ ጩኸት ያሰማሉ። እኚህ ጩኸት ያሰሙት የኢትዮፒካ ሊንክ ምንጭ ጩኸታቸውን ሰምቶ ፖሊስ ሲዞር ፖሊስ ይህን ድርጊት ሊፈጽሙ የነበሩትን አቶ ታሪኩን መያዝ ይጀምራል። አቶ ታሪኩ ግን ሲወናጨፉ የፖሊሱን አፍንጫ፣ ጆሮና አንገት ይቆርጣሉ። ፖሊስ መሬት ይወድቃል። ወይዘሮዋም አምሳለችም ይሄን የተመለከቱት ሩጫ ይቀጥላሉ ወደ ውጭ። የቀድሞ ባለቤታቸው ሲከተሉ ማባረር ይቀጥላሉ። አድኑኝ አስጥሉኝ እያሉ የሚጮሁት ወይዘሮዋ ከጥቂት ሜትሮች በኋላ ይሄ አድኑኝና አስጥሉኝ ሳይሳካላቸው ይቀርና ጀርባቸው ላይ በስለት ይወጋሉ። ከነበሩት ሁለት የፖሊስ አባላት መካከል አንደኛው በስለት ተወግቶ መሬት ወድቋል። አንደኛው ግን ከቀድሞ ባለትዳሮች ኋላ ኋላ መሮጡን ይቀጥላል። ወይዘሮዋ ከተወጉ በኋላ ቀጣይ የስለት ጥቃት ከመድረሱ በፊት ፖሊሱ በሁለት እጁ ሰውየውን አቶ ታሪኩን ይዝና መሬት ላይ ይንደባለላል። የዚህ ጊዜ እዚህኛው ፖሊስ ላይም ጥቃት ይደርስበታል። የፖሊስ የስለት ጥቃት። ሌሎች ሰዎች በፍጥነት ሲደርሱና ይረባረባሉ። የፖሊስ አባሉን ያግዙታል። በዚህ መሃል በአካባቢው በነበሩ ሰዎች ርብርብ ሌላ ጉዳት ሳይደርስ ይቀርና አቶ ታሪኩ በሕግ ቁጥጥር ስር ይውላሉ። በስፍራው የነበሩትም ጉዳት የደረሰባቸው ሰዎችም የፖሊስ አባላቶቹም የቀድሞ ባለቤታቸውም ወደ ሕክምና ቦታ ይወሰዳሉ። አቶ ታሪኩ ደግሞ ወደ ኮልፌ ፖሊስ ጣቢያ አምርተው የሕክምና ከተደረገላቸው በኋላ ቃላቸውን እንዲሰጡ ተደርጎ አሁን በሕግ ጥላ ስር እንደሚገኙ ለማወቅ ችለናል። ለንብረትና ለገንዘብ ተብሎ ሁለት የፖሊስ አባላት ላይ የቀድሞ ባለቤታቸው ላይ ጉዳት አድርሷል ብዬ ስለጠረጠርኳቸው ምርመራዬን እያከናወንኩኝ ነው ሲልም ፖሊስ ከዚህ በላይ ማብራሪያ መስጠት እንደማይችል፣ ድርጊቱ እንደተፈጸመ ግን ማረጋገጫ ለኢትዮፒካ ሊንክ።